እኔ ያየሁት ነገር ብዙ ወንድ understand ማድረግ ያለባችሁ እዚህ ዓለም ላይ የወንድ ልጅ downfall ሴት ነች። Believe it or not.
That's the realest thing ሁሌ የምንለው ማለት ነው።
Yeah, የሴት ልጅ የወንድ ልጅ downfall ሴት ነች። ከላይ እስከ ታች ጥራ፣ ናፖሊየን በለው፣ አዳምና ሔዋን በለው፣ በፈለግከው በኩል ሂድ፣ አንድ ሰው power ኖሮት ሲወድቅ because of ሴት ነው። Period። የፈለገ ነገር ይምጣ። ይሄ አሁን ብዙ ሴት ያናድዳል። We don't care። እውነትን ያወራሁልሽ እኔ አይደለሁም ይሄን የፈጠርኩት። እና በሴት የሆነ ነገር እንደዚህ ለሴት ብሎ እንዲ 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 ሲል ይኸውልህ መጨረሻ ይሄ ነው የሚሆነው።
What's up ቤተሰብ፣ እንዴት ናችሁ? Peace ነው፣ አማን ነው። ተመልሰን መጥተናል በአዲስ episode። እንደምታዩን ሚኪም አለ እኔም አለው፣ ቃል በቃል house ተመልሰናል።
ተመልሰን መተናል በአዲስ ቪዲዮ። ቃል በቃል ፖድካስት back to the studio ይላቸዋል። ከአትላንታ ስለተመለስን በጣም አሪፍ ነበረ። ድምፄ ትንሽ ከተቀየረባችሁ የፈረደበት ኮቪድ ሳይዘኝ አይቀርም። Yeah።
ኮረንቲ መጠጣት አለብህ። ኮረንቲ ሻይ ነው የሚባለው?
ኮረንቲ ያስፈልጋል። Like እያረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትም ሲረዳው እናድጋለን። አድገንም 10,000 ገብተናል። ስለዚህ $2000 ተረጋጉ።
Relax እያደረጋችሁ።
Giveaway አለ፣ giveaway አለ የምትሉ ተዘጋጅቷል። አራት ሰው አምስት 500 ብር ያሸንፋል። ግን still ይሄ አልደረሰንም። የደረሳችሁ ይደርሳችኋል። Congratulation። ያልደረሳችሁ ደግሞ like እያረጋችሁ አልጎሪትሙን ይረዳዋል። More ደግሞ 50,000 ደግሞ ስንገባ more giveaway እንሰጣለን ማለት ነው።
የባሰ እያሳደግ ነው more giveaway እንሰጣለን ማለት ነው።
Yes, and ቲክቶክ ላይ 100,000 ደርሰናል። $200 giveaway አድርጌያለሁ ትላንት live ላይ።
Yes sir.
አንዳንድ ሰው መጥቶ ደፍሮ ስለ ችግራቸው አውርተውን ምናምን እናንተ ትረዱናላችሁ ብሎ ስላናገረኝ ብቻ best time to give out money, so $200 giveaway አድርጌያለሁ። Thank you guys። 10,000ም እዚህ ስለደፈን ነው ያው celebrate አድርገናል በብዙ ቪዲዮዎች። Congratulations ምናምን ብላችሁ ጽፋችኋል፣ አይተናል። በጣም አሪፍ ነገር ነው። ያው ፊኛውም 100 ዜሮዋን ብናወጣለት 10,000 በለው ማለት ነው።
Still
Yeah, what's up, ታሜ? እንዴት ነው? How was አትላንታ? እንዴት ነበር?
አትላንታ was cool, man. I mean, እንዳወራንበት የባለፈው ፖድካስት ላይ like it's cool፣ ደስ ይላል፣ ግርግሩ አሪፍ ነው ምናምን፣ ግን ደግሞ like በጣም ሰው አስቸገረን። Like everywhere ሄደ በቃ ፈታ ማለት አልቻልክም። Like I mean መጀመሪያ አሪፍ ነው ግን ደግሞ ሲበዛ ትንሽ ይከብዳል እና እሱ ትንሽ ያዝጋል።
በጣም።
ከዛ ውጪ ታውቀዋለህ ግርግር በቃ እናንተ ነው ስመን ያበሻ ግርግር አለ፣ ወከባው እንደዛ ነው። እዛ ጋ ፓሪ አለ፣ እዚህ ጋ ፓሪ አለ፣ ኮንሰርቶች አሉ ምናምን፣ ወከባ ለመግባት ምናምን ምግብ ለመብላት ራሱ አይተዋል። በየሬስቶራንቱ የሀገር ሰው ነው ያለው እና takes like አንድ order ኣችንን ለመጠበቅ ስንት ሰዓት ነው የፈጀብን? እስኪ እዛ ፒያሳ ገብተን።
በስመ አብ። በጣም በጣም።
በቃ እንደዚህ አይነት
Shout out to ፒያሳ, one of my favorite spots, you know what I'm saying?
ምግባቸው አዎ፣ ባህልም አሪፍ ናቸው።
ክትፏቸው ኃይለኛ ነው።
በነገራችን ላይ የባህልም አሪፍ፣ የባህል ጥብስ man።
ባህልም አሪፍ ነው። I like ባህል ግን I like ፒያሳ በጣም because ምግባቸውን I like it.
ጥብሳቸው በጣም I think ፒያሳ በተረጋጋ ጊዜ ከሄድክ enjoy ታደርገዋለህ ብዬ አስባለሁ።
Oh yeah. It's good food, And also, የሺ ክትፎ ሄደን ነበረ።
አዎ።
It was good. It's pretty good. እንጀራ ተበላ ተበላ በደንብ።
አይ ነው የጤፍ እንጀራ ምናምን ያላገኘነው ነገር ያገኘ ነው።
አዎ።
እዚህ የለም። ለዛ ነው እንደዛ ያለው በነገራችን ላይ ሰው
እዚህ ጤፍ እንጀራ ብለው ላባ ይሰጠዋል። እና yeah, አሪፍ ነበረ። Anyways, moving on from that, የዛሬ topic እንዴት ነው ታሜ?
የዛሬ topic ትንሽ sad የሆነ topic ነው ይዘን የመጣ ነው። ሁልጊዜ እንደምናወራው ማለት ነው ይሄ ፓድካስት በሶስት ነገር ያጠነጥናል። በ current event happen የሚያደርጉ ነገሮች ላይ በሀበሻ community ውስጥ ሁሌ እናወራበታለን። ሁለተኛ ደግሞ ያው biography ያችን እንደሚናገረው ስለ ገንዘብና investing እናወራለን። ሶስተኛ ደግሞ like በቃ እነዚህ like ስለ ቺኮች relationship ዋናና ዋነኛው ደግሞ እሱ ነው።
ስለ ቺኮች።
So የዛሬው topic ይዘን የመጣ ነው አንድ ትልቅ interesting topic happen ያደረገ ዲሲ ሰምተን ነው። ምንድን ነው this አበሻ ሰውዬ ማለት ነው።
ፋሲል።
ፋሲል ይባላል። Yeah, እና this person was found ሞቶ ተገኘ። ምክንያቱም የሞተበት ምክንያትም ለሁለት young ሴቶች sugar daddy ነበረ። እና like by the No, አይ በ situation ኑ ሳይሆን የሳቅ ነው፣ it's just the term sugar daddy በጣም ያስቃል።
I wasn't trying to laugh. Yeah.
Man, ለየት ያለ word ነው።
Daddy, sugar
Anyways, እና ለሁለት young, I think የዚህ ሀገር ሰዎች ናቸው መሰለኝ፣ ለእነሱ sugar daddy ነው እና እቤቱ አምጥቷቸው ምናምን ምናምን ነገር ለምዷል፣ ያደረግ ነበር፣ እየደጋገመ ያደርገዋል፣ take care ያደርጋቸዋል። የሚፈጠረው እናውቃለን ከዛ በኋላ እና ናቸው፣ አዎ፣ yeah, ሰራተኛ ናቸው የ prostitute ናቸው፣ yeah።
Prostitutes ናቸው።
እና የሆነ time ላይ አዎ፣ በመጨረሻ ላይ ቤቱ ሲያስመጣቸው ዘርፈውት በጩቤ ወቅተውት እንዲሁም በቃ የሚያስከፋው ደግሞ ያደረጉት ነገር የጣቱን እጅ ቆርጠው, bro, that's some
Sex worker. ስልኩን ለመክፈት።
የ iPhone ኑ ስልክ ከፍተው ገንዘቡን transfer ለማድረግ አውራ ጣቱን ከትፈውት አስበው እና እንደዛ አድርገው ዘርፈውት ሄደዋል። By the way ሪፖርት ያደረጉት ፖሊስ ነው። እኛ የሰማነውም ከዛ ላይ ነው። እና like በጣም I don't know በቃ የሚገርም ነገር ነው like ስታሰብ ቆም ብለህ ካሰብከው ማለት ነው። እና እስቲ አንተ ስለሱ ምን አይነት opinion ትሰጣለህ ስልህ ያው መሞቱ ያሳዝናል፣ ነፍስ ይማር። በቃ አንዳንዴ የምታረገው situation ወደ አላስፈላጊ ነገር ይወስድሃል። ግን እንዴት ነው አሁን ለምሳሌ እንደዚህ አይነት situation ውስጥ ካለ፣ ሁለት አይነት relationship ውስጥ ካለ፣ baby sugar mama, sugar daddy ውስጥ ካለ ምን አይነት ጥንቃቄ ትወስዳለህ ብለህ ታስባለህ? እና በዛ እስቲ እንጀምረውና።
አይ፣ so እኔ በዚህ ሁሉ ይህን ስሰማ አንድ ነገር ሁሌ ማለት እፈልጋለሁ። ሁሌ የሰው ልጅ እኛ ሁላችንም sexual urge አለን እና I'ma use the word ከይቅርታ ጋር ስትሻፍድ ነው፣ እውነቴን ነው፣ no, I don't care፣ ስትሻፍድ ማሰብ ታቆማለህ። ወንድ ከሻፈደ ማሰብ ታቆማለህ። ብዙ ጊዜ ፓሪ ላይ ድብድብ የሚነሳው እንደዚህ ምናምን የሚነሳው because ብዙ ሰው ሲሻፍድ ነው እንደዚህ እንትን የሚያደርገው ማለት ነው። Because ሀሳብ ይቆምና የሆነ በቃ ማይሆን ነገር ገደል ውስጥ ትገባና ገደል ውስጥ ገብታ አንዳንድ ጊዜ ብዙ ጊዜ እግዚአብሔር ይጠብቀናል። አንዳንዴ እኛም young እያለን የሆነ በቃ ለሴት ለማግኘት የሆነ ገደል ውስጥ ገብተህ damn ተረፍኩ thank God የምትልበት ጊዜ አለ። አንዳንዴ ግን ማሰብ ያለብህ እንደዚህ sexual frustration ሲኖር ወይ እንዲሻፍደ ምናምን ጠጥተ ምናምን ሰው ቤት አታምጣ፣ especially ማታቃቸውን። እኛ ሁሌ የምንለው እዚህ ፓድካስት ላይ አበሻ ለአበሻ ይጣበስ የምንለው ይሄ reason ነው የምናወራው። Abuse፣ መገዳደል ይሄ ምናምን በቃ ጥል ምናምን እንደዚህ እስከዚህ ድረስ የሚደርሰው is because ማታውቁትን ሰው date እያደረጋችሁ ነው ማለት። ይሄ ዘረኝነት አይደለም። እኔ እርስ በራስ ምለው የሀገር ኬንያ ከሆንክ ከኬንያ ጋር ሁን፣ አበሻ ከሆንክ ከአበሻ ጋር ሁን። Because የሌሎቹን አስተዳደግ አናውቅም። እኔ አሁን አበሻ ሴት ብጠብስ አበሻ ሴት አስተዳደጓ almost identical ነው ከኔ ጋር፣ ገባ? እናትና አባት አላት፣ ደደዳ culture ኡ አንድ አይነት ነው። ቡና ይፈላል፣ አመት በዓል አለ፣ ቄጤማ አለ፣ whatever። የሌላ race ግን አታውቁም። ሁለተኛ ነገር 53 አመቱ ነው ሰውየው። 53 አመቱ ሆኖ ከ19 አመት ሰው ጋር it's kind of like
ትንሽ off ነው፣ ይከብዳል እሱ።
Yeah, like bro, like I mean ይሄ by the way አንድ I'ma say it, bro, I don't care። ብዙ አበሻ ወንድ እንደዚህ sex worker መግዛት normal ነገር ሆኗል። ብዙ ሰው sex worker ማለት ከ prostitute ጋር ሄዶ ይተኛል። Because ይሄ አሁን ብዙ ሴቶች ትስማሙ ትችላላችሁ፣ ግን የእናንተም ጥፋት ነው። ይሄ ባላችሁን ሴክስ ስለማሰጡት ነው ሄዶ ሌላ prostitute ድረስ የሚሄድበት reason is because ስለማትሰጪው ነው። Because አናዶሽ፣ ኦ አናዶኛል አልሰጠውም፣ አበሻውን መጥቶ ማታ እጁን ሲሰድ ምን አባ ፈልገህ ነው? ልተኛ ነው።
ታግላለች።
አዎ፣ ነገ ስራ አለኝ ቶኝ ምንድን ነው እንደዚህ በማታ ደግሞ የምጨቀጨቀኝ በእንቅልፍ እንደዛ ስለምታረጉ ያንን satisfaction ስለማያገኝ እንደዚህ አይነት ቦታ ሄዶ ያደርጋል። ሁለተኛ ነገር ደግሞ ከእንደዚህ አይነት ሰው ጋር ከ prostitute ጋር ስተኛ ለምንድን ነው ቤት የምታመላለሳቸው? ሆቴል ለ prostitute የምትከፍል ከሆነ ለሆቴል ለመያዝ ክፈል። እቤት ማታምነውን ሰው ይዘህ ስትመጣ እንደዚህ አይነት ነገር ነው፣ ገባ? እነዚህ prostitute ኦች ምንም heart የላቸው። አንደኛ ነገር መጥተው ሲያዩ አኗኗርህን ያሉ መጀመሪያ፣ ኦ ይሄ ሰውዬ ያለው፣ ይሄ ሰውዬ ያለው። ሴት ልጅ ስትመጣ መጀመሪያ የምታይ በርህን ከፍተህ ስትገባ ቤቶችንና እቃዎችን ነው የምታየው። That's one። ብዙ ወንድ ግን ሰክሮ አይገባውም። Make yourself at home ምናምን ይላል። No, ሴቶች አንደኛ ናቸው እንደዚህ አይነት ነገር ለመስረቅ፣ እንደዚህ አይነት ለማድረግ። እና ያጠፋው ጥፋት ይሄ prostitute ቷን እቤቱ ይዞ መጥቶ ሁለቱንም ይዞ እያመጣ እያመላለሰ ነው። ለሱ ያ ego ን ሊነፋው ይችላል፣ ግን እቤት ከማምጣት ሆቴል ብትይዝ እንደዚህ አይነት ጉድ አይመጣብም። ሁለተኛ ደግሞ ይሄን ገንዘብ አለኝ ብሎ Cash App ኡ ላይ ከዚህ በፊት 1800 ወስዳበት ነበር አሉ። እንደዚህ አይነት ገንዘብ ካሳየሃቸው ጥቁሮች ለ5 ብር ይገለዋል። ይህም understand ማድረግ ማይችል ሰው እስና ጥቁሮች ለገንዘቡ አይደለም፣ principle የሚሉት ነገር አለ። መናቅና መናናቅ አይፈልጉም። ሁሌ የሆነ respect ነገር አለ። እሱ disrespect ከሄደ they don't care፣ ገሎ ይገባሉ። ሴት ሆነች ወንድ ሆነች disrespect አይወዱም። Yeah, as human beings እኛም disrespect መውደድ የለብንም። ግን ገባ አይደለ? 1,000 ብር ሆነ 5 ብር ሆነ they don't care፣ ይገሏል። አበሻ ምንም ሆነ ምንም፣ ምንም ሆነ ምንም most ከሴት ጋር እንደዚህ እንደዚህ ያደረገ በዛ ከተባለ ሌባ chick ሰርቃ ትወጣለች።
Yeah, በጣም በጣም።
እጅ እስከ መክተፍ እስከ መግደል ምናምን የለም። ሁለተኛ ነገር ሰውየው ሚስቱ ኢትዮጵያ ናት አሉ። I just heard ሚስቱ ኢትዮጵያ ነች፣ ልጆቹ ኢትዮጵያ ናቸው እና እሱ እዚህ ብቻውን ነው የሚኖረው።
ነው divorce ያደረገ ሰውዬ ነው ማለት ነው።
I don't think he's divorced.
Or just send አስልኳቸዋል።
እዛ አስልኳቸው በቃ he's just living life from what I heard. እና 53 ዓመቱ ነው፣ ብቻውን ነው የሚኖረው። Loneliness አለ። Loneliness ደግሞ ሲኖር አንዳንዴ ደግሞ አንዳንድ ሰው like again goes back to ይሄን skill፣ ሴት ማውራት skill ሁሌ እናወራበታለን። ብዙ ሰው የሴት ማውራት skill የለውም። ስለዚህ ሴት ከማወራ ብሎ ሴት ይገዛል እና ብዙ ወንድ ሴት እንደሚገዛ ሴቶች ይህን ተረዱ። Because እናንተ relationship ላይ ሆኖ ባልሽ or boyfriend ሽ ሴት ከገዛ means አንቺ sexually satisfy እያረግሽው አይደለም ማለት ፈልጋለሁ። ግን ቀጥልበት። I talk too much, so ቀጥለው።
Yeah, I mean, you said everything አልከው እኮ እንዳለ። I mean, እሱም you have to understand like time እና ጊዜውን ማወቅ አለብህ። በአሁን ሰዓት ካየኸው times are rough US ውስጥ ብዙ like በ economic ካየኸው ማለት ነው ስራ የለም። People are በጣም frustrated ናቸው። እና I mean ገባ አይደል? Like እንደዚያ ነገር የሚፈጠርበት ጊዜ ስለሆነ አንተም ቤት አምጥተህ እንደዚህ ማሳየት የማታውቀውን ሰው trust ማድረግ especially I mean እንደዚህ አይነት ሰዎች ማለት ነው፣ የመንገድ ሰራተኞችን ማለት ነው፣ like እንደዚህ make sense የሚገባ እና yeah, I mean ትንሽ mistake cost እንደማይተው አንተ እንዳልከው this happened፣ ብዙ ጊዜ happen አድርጓል። ያመጣቸው ነበር ምናምን፣ እነሱ ያኔ እያጠኑት ነው። በመጀመሪያ ጊዜ ከመጡ okay comfortable አድርጉት፣ አመቻቹት። ከዛ second time አዩት፣ okay ችግር የለም። በሶስተኛ ደግሞ ጥል ይነሳል። ጥል ከተነሳ በኋላ ደግሞ okay ሰውዬ በቃ እንደዚህ ቤቱን በደንብ ስለምናውቀው እንደዚህ እናደርጋለን ብለው እንደዚህ አይነት act የፈጸሙት። By the way እንትኑን ካየኸው፣ ቪዲዮን ካየኸው ደግሞ ምን አለ መሰለ ደግሞ ሌላ ሁለት ወንድ accomplice ኦች አሉ ከእነሱ ጋር፣ ከሁለቱ 19 ሴቶች ጋር ማለት ነው። So ይሄ ምንድን ነው የተፈጠረው? እነዚህ ሁለት ሴቶቹ ከነሱ ጋር ሆነው የቀመሩት ነገር ነው፣ ተቀናጅተው የሰሩት ነገር ነው። ገባ? እንደዛ Maybe አዎ እኮ pimp ም እኮ ሲኖርም እኮ አንተ ከነሱ ጋር የምትሰራው ያው ትነግርሃለች እኮ አንተ እንደዚህ ነገር አለ፣ ይሄ ሰውዬ እንደዚህ ነው፣ ብቻውን ነው የሚኖረው፣ እንደዚህ ብናደርገው የምንፈልገውን ነገር ወስደንበት በተወሰነ ጊዜ ውስጥ ማምለጥ እንችላለን ምናምን ብለው ተደራጅተው የሰሩበት ነገር ነው።
ቻቸው ይሆናሉ። እኮ
እና እንደዛ ነው ይመስለኝ እኔም ማለት ነው። ገባ? Because ካሜራውን ካየኸው፣ የዜናውን ካሜራ ሁለት ወንዶች አሉ አብሯቸው። Yeah, እና so again በጣም የሚደብር ነገር ነው። The guy's 53። አሁን ቤተሰቦቹ እዛ ሆነው ሌላ ችግር ውስጥ ገብተዋል ማለት ነው። ወሬ በዘመድ ምናምን ደርሶ ይመጣል፣ ይሰሙታል። ምንድን ነው አሁን ልጆቹ የሚሉት? ገባ? Like ለልጆቹ ራሱ እዳ ሆነባቸው ማለት ነው። ለሚስትየው ብቻ ሳይሆን ለልጆቹ ራሱ፣ ልጆች ህጻን ልጅ ካሉት ማለት ነው። እና yeah man, you just gotta be careful። አንተ እንዳልከው like አንዳንዴ yes, sexual desire ሁላችንም አለብን። በቃ like የምናረገው ነገር ነው፣ normal ነው፣ life ነው። ግን አንዳንዴ ቦታና place ኡን ጊዜውን መምረጥ ከቻልክ አንተን life ን save ታደርጋለህ ከእንደዚህ አይነት ነገር ወጥተህ ማለት ነው። So
እኔ ያየሁት ነገር ብዙ ወንድ understand ማድረግ ያለባችሁ እዚህ ዓለም ላይ የወንድ ልጅ downfall ሴት ነች። Believe it or not.
That's the realest thing ሁሌ የምንለው ማለት ነው።
Yeah, የሴት ልጅ የወንድ ልጅ downfall ሴት ነች። ከላይ እስከ ታች ጥራ፣ ናፖሊየን በለው፣ አዳምና ሔዋን በለው፣ በፈለግከው በኩል ሂድ። አንድ ሰው power ኖሮት ሲወድቅ because of ሴት ነው። Period። የፈለገ ነገር ይምጣ። ይሄ አሁን ብዙ ሴት ያናድዳል። We don't care። እውነትን ያወራሁልሽ እኔ አይደለሁም ይሄን የፈጠርኩት። እና በሴት የሆነ ነገር እንደዚህ ለሴት ብሎ እንዲ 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 ሲል ይኸውልህ መጨረሻ ይሄ ነው የሚሆነው። እና አንዳንዴ careful መሆን አለብን። ገባ አይደለ ወይ? ካገባ አርፈህ አግብተህ ተቀመጥ በቃ። Like ካልፈለካ ደግሞ single ሆነ የሆነ ቦታ አድርግ። ግን ሁሌ understand ማድረግ ያለብህ just because ሴት ልጅ አብራ ተኛች እና በ transaction ወይ ማለት ነው because oh ጥሩ ልጅ ናት አምናታለሁ ማለት አትችልም። ማመን የለብህም እንደዚህ አይነት ሴት because ዘለ የምትገባበት ቦታ እንደዚህ አይነት ቦታ ነው። Especially ሌላ race ኦች date ስታረግ ትንሽ flashy ነገር ካዩ "Oh ይሄ አለ እንዴ? Cool, plan እናደርገው፣ let's get 'em" ነው። Game ኡ ሁሌ እንደዛ ነው። አበሻ ግን ይኸውልህ አሁን የ cultural difference መጣ እዚህ ጋር፣ ገባ? እንኳን አይደለም አሁን በጣም የሚያሳዝነው ነገር እኮ there's people እንኳን አይደለም ሴቶች የወንድ መጠጥ ውስጥ እየከተቱ እያስተኙ ሰርቀው ይሄዳሉ።
መጨረሻ ላይ አዎ፣ ይሄ በጣም common ችግር ነው በነገራችን ላይ እንደዚህ ነገር።
በጣም አብረው አብረው እየጠጡ አንተ ወንድ ይኸውልህ ምን መሰለህ፣ ሴቶች ሁሌ ተንኮለኞች ናቸው። የታወቀ ነው። ተንኮላቸው ምን መሰለህ፣ አብረሃቸው እየጠጣ እነሱ አይጠጡትም፣ መጠጡን አይጠጡትም። አንተ አምናት ጠጪ ምናምን እያልክ እንደዚህ አፏ ውስጥ ከታ ትመልሰዋለች መጠጡን። አንተ ግን ድብን ብለህ ሰክረህ የሆነ ነገር ይከቱብህና ብው ብለህ ትተኛለህ። አጽድተው ይወጣሉ። ይሄ የታወቀ ነገር ነው። ሴቶች እንደዛ ያደርጋሉ። I'm not saying ሁሉ ሴት ያደርጋል አይደለም። እንደዚህ አይነት ቦታ ያሉ like night life የሚወዱ፣ flashy ነገር የሚወዱ እንደዚህ አይነት ነገር ይወዳሉ። ገባ አይደለ? ስታገኛቸውም በ flashy way ነው፣ like ደና የለበሰ ወይ ደና ምናምን እያዩ፣ ገባ አይደለ? እና ይሄ biggest mistake የሰራው is because vulnerable ሆኖ ቤቱ ያስገባቸው። ካሜራው እንኳን ሲታይ ገባ፣ ካሜራ እንኳን ሲታይ ምን እንደገረመኝ ታውቃለህ? This is the craziest part። እኔ ሴት ልጅ ከኋላ አላራምድም። እሱ ፊት ለፊት ነው፣ እሷ ከኋላ ነች። ሁለቱ ችኮች ሴት ልጅ ሁሌ ማስቀደም አለብን። እሷን ከኋላም እንደሚያደርጉ ምን ታውቃለህ?
ካላስቀደምካትም አብራ አጠገብ መሆን አለባት።
አብራ ከሆነች አዎ፣ አብራ ካልሆነች ከፊት ለፊት መሆን አለባት። ማለት ከኋላ ከሆነች like በቃ universal law የታወቀ ነው። You're not protecting her አንደኛ ነገር። ሁለተኛ ነገር ደግሞ ከኋላም እንደምታደርግ የት ታውቃለህ? ገባህ አይደለ?
Yeah.
So ሁሌ ከፊት ወይ አጠገብ ነው መሆን ያለበት። እና the way በቃ walk ሲያደርግም በቃ በጣም ተላምዷት ማለት ነው።
ከተላመዳት የተነሳ እኮ ነው የሚያሳየው።
አዎ፣ ከተላና አሁን ሴቶች ስለምድኛ we don't care፣ ከኋላ ከፊት ምናምን ትሆናለህ።
ገባህ?
ሁሌ understand ማድረግ ያለብን body language የሰውን ማጥናት አለብን። እኔ from ቪዲዮን ሳይ walk ሲያደርግ እሱ በቃ እንደዚህ ስልኩ ላይ ሆኖ ምናምን walk እያደረገ እሷ ከጀርባ ነች።
ደግሞ ምን ያህል ርቀት አላቸው በመሀላቸውም፣ እሱም ትልቅ ነገር ነው። ገባ? Like የሆነ ነገር አዎ።
እና most of time like ወንዶች፣ አሁን ለወንዶች ላውራ፣ sex worker ይዘ የምታጫውቱ ከሆነ sex worker ኦች እቤት አታምጣት፣ አለቀ። ይሄ lesson ይሁን ለሌላ ሰው። Okay ይሄ ሰውዬ sacrifice ተደረገ አይደለ? እጁን ቆርጠው እጅ like ይሄ ሰውዬ ሞቷል፣ ስልኩን እንኳን እነዚህ ሴቶች እኮ አብረው ተኝተዋል።
That's some crazy shit, bro.
አብረው sexually የተኙ ሴቶች እዛው እጁን እንደመጠቀም እጁን ቆርጠው ይዘው ሄዱ። እጅ ቆርጦ ይዞ የሚሄዱ ጨካኝ ሰዎች አሉ። እና እንደዚህ sex worker ኦች መንገድ ላይ የሚሰሩ ምናምን የምታጫውት ከሆነ ወንድ ከሆንክ እቤት አትውሰድ። አለቀ። Act ድሃ። ደናም ሆቴል ይዛት ትሂድ። ደና ሆቴል ይዛት ስትሄድ አይታ አታውቅም እንደዚህ አይነት ነገር። ሴቷም "Oh damn, ይሄ ልጅ ገንዘብ አለው፣ እንደዚህ አይነት ሆቴል ይይዛል እንዴ" ምናምን ብሎ ያስባሉ። Smart ከሆንክ የሆነ የረከሰ አልቤርጎ ይዘህ፣ አልቤርጎ is crazy፣ የረከሰ አልቤርጎ ይዘህ ሂድና ግባና ይሄማ መናጢ ድሃ ነው ትባላለህ። ሁሌ perspective የሰው መቀየር አለብህ። ገባህ አይደል?
ቤትህ ማለት እኮ ያንተ እንትን ነው፣ ክብርህና safety ነው። ገብቶሃል? This is like ያንተ sanctuary ነው። ግን እነሱ የእነዚህ ሰራተኞቹ በምንም ሁኔታ background ኣቸውን ሊያውቅ አይችልም። Because ድብቅ ናቸው። አትነግረህም። የሆነ ነገር ልትል ትችላለች፣ ግን አትነግረህም። ብትነግረህም ከእሷ ምንም የምትጠብቀው ነገር የለም። ገባ? Like trust እኔ ገረመኝ like trust ኡን እንዴት እንደዛ ማድረግ የቻለበት ምክንያት understand ማድረግ ፈልጌ ነበር።
Because for one he's 53.
Yeah, I mean ስለ like አንዳንዴ ትንሽ መጠጥ ምናምን involve ካረገ በቃ አታስብም። ዝም ብለህ በቃ የማይሆን ነገር ታደርጋለህ፣ አላስፈላጊ ነገር ታደርጋለህ። እና like እነሱን trust ማድረግ በጣም ትልቅ ዕዳ ነው። But anyways.
እነዚህ ችኮች እኮ ይኸውልህ ስማቸው ሻምፔን ኮኮ ምናምን እየተባባሉ እንደዚህ stripper ኦች ወይንም Prostitute ስማቸው በቃ like አለ አይደለ?
Yeah, I mean እሱ አዎ።
እንደዚህ አይነት ስም እየሰጡ አንተ ራሱ ደፍረህ የራስን ስም መስጠት ራሱ identify ማድረግ የለብም። እንደዛ ለሚያደርግ ሰው ነው እኔ የማወራው። እና እንደዛ የምታረግ ከሆነ ይጎዳል። በ go ahead, my bad.
Yeah, ልክ ነህ። I mean በቃ እኔ ምንም እንትን ምለው የለም። እሱ በቃ just አንዳንዴ እንደዚህ በተለይ ወንድ ሆነ ስትሰክር እና ክለብ ውስጥ chill እያደረግ ከሆነ አንዳንዴ ራሳቸውን approach ሊያደርጉ ይችላል እንደዚህ አይነት ሰዎች፣ ገባ ሰው? እና you just gotta be በቃ watch out for yourself። አንዳንድ ነገሮች በቃ ራስን መጠበቅ አለብህ። እና especially ደግሞ አንተ ብዙ ሀበሻ እኮ ችግር አለበት። አንድ ሴት ሲያይ ምናምን በቃ ራሱን ሰቅሎ ያሳያል። እኔ እኮ እንደዚህ ያለ በቃ እሷን impress ለማድረግ ማለት ነው፣ ገባ? Like እንደዚህ አይነት ደረጃ የሚፈጠርበት አለ። በቃ impress አድርጎ በእሱ ቤት እሱ ወስዶ በቃ ማንም competition የለኝም እኔ ወስዳታለሁ ምናምን ብሎ በቃ የፈለገው ነገር ሊያደርግ ከእሷ ጋር ማለት ነው። So እንደዛ ስታረግ ደግሞ ብዙውን ጊዜ ያው አንዳንድ ነገሮች ይፈጠርብሃል ማለት ነው። በቃ እሷ እንደዚህ አይነት ክስተት ከተፈጠረበት ደግሞ like ምንም ነገር ማድረግ አትችልም። በቃ አንዴ happen አድርጓል፣ happen አድርጓል። በቃ your life is done። እና yeah man, በዛ እድሜው ደግሞ እንደዛ ማድረጉና እኛ መስማታችን, whole community መስማታችን በጣም የሚደብር ነገር ነው። So I would say like እኔ ምለው አንተ እንዳልከው ማለት ነው፣ yeah man, በዛ አይነት ነገር ውስጥ የምትደራደር ከሆነ፣ እንደዚህ sense of urgency ካለህ፣ yeah man, እቤትህን አታስደፍር። Again and again, bro, like እቤትህ አንተ safety ነው። እቤትህን ሰው ካወቀ እንደዚህ በድጋሚ የሚያውቅ ሰው ሲመጡና በደንብ እንትን ከሚሉ ከሆነ you just don't do it, bro. Like it's not even worth it, bro. እንዲሁም ምንም መናገርም የለብህም አንተ። እንዲሁም completely እንደዚህ አይነት ሰው ከሆንክ ከእሷ ጋር engage ካረክ ዝም ብለህ false information ስጣቸው። ስምህን ደብቅ፣ ስልክህንም አትስጥ ምናምን፣ ገባህ አይደል? Like በቃ like just be in disguise. So እኔ
የራስን ስም መስጠት I think realize የሚያደርገው አበሻ ችግሩ ይኸውልህ ይሄ ምን መሰለህ፣ chick ን ሴቶችን በአንድ light ነው የሚያዩዋቸው። ሴት ሴት ነው ለእነሱ በቃ። You have to understand, like እነዚህ የ street ላይ ራሳቸው የሚሸጡ ሴቶች እነሱ የራሳቸው category ያላቸው፣ ባር ላይ ራሳቸው የሚሸጡ ሴቶች የራሳቸው category ያላቸው፣ ጥሩ ሴቶች የቤት ልጆች ካለ የራሳቸው category ያላቸው። ለእነሱ የተለያየ behavior ነው ማሳየት ያለብህ ብታቅ ማለት ነው።
Absolutely.
ባታቅ ከሆነ ግን ለሁሉም አንድ አይነት የምታሳያት ከሆነ ለቤት ልጅ ወይንም ለጥሩ ሴት ያለህን መስጠት የነበረብህን behavior ለሸሌዋ ብታሳያት፣ sorry, excuse my word, ብታሳያት ችግሩ ራስን ታስበላለህ። እንደዚህ አይነት ነገር ገባ አይደለ? እኔ I feel really sad for the person because ጓደኞች ደግሞ አንደኛ ነገር ደግሞ between ጓደኛማቾች በሱ እድሜው አሁን ጓደኞች ይሄኔ ጀጅ ያደርጉታል። በሱ እድሜ እንዲህ እንዲህ ይሄኔ እንደዚህ አያወራም፣ ገባ? ጓደኞቹን አይነግራቸውም። ዝም ብሎ እየኖረ ይሆናል። እና እንደዚህ አይነት ነገር ደግሞ የምትለምደው ሰዎች በማውራት ነው። እንደዚህ አይነት ነገር የምታረግ ከሆነ እንዳልከው ራስን መደበቅ አለብህ፣ ስምህን መደበቅ አለብህ፣ የምትኖርበትን መደበቅ አለብህ። ስምሽ እና be the same፣ ቤትህን ማየት የለባትም፣ የምትነዳውን መኪና ማየት የለባትም። ገባህ አይደለ? በቃ like transaction ከሆነ just know ሱቅ ሄደ የሆነ እቃ ስትገዛ የሚሸጥልን ሰው እየሄደ ቤትህን ታሳየዋል አታሳየውም? እንደዛ ማየት አለ። በቃ transaction ነው። ከፈልክ ይሰጥሃል፣ ጨረስክ ትወጣለህ፣ አለቀ። ገባህ አይደለ? እና most of the time የወንድ ችግር ይሄ ነው። Like ከእንደዚህ አይነት ሰውም ጋር ፍቅር የሚይዘው አለ፣ which is the low level ደግሞ loser እንደዛ አይነት ሰውም አለ። ገባህ አይደለ? So yeah.
Yeah, understand እኮ normal ሴት ሆና like አንዳንድ ሴቶች ታገኛለህ ካሌጅ ጨርሰው ምናምን በቃ normal ሴቶች ሰራተኞች፣ ስለ ሰራተኞች ስለ like የ street ሰራተኞች አይደሉም። እንደዚህ አይነት ሰው ከተዋወቅ ችግር የለውም። አንድ ሁለቴ ካወቃት ቤት ከመጣ ችግር የለውም። That's fine። ግን እሱ እንደዚህ ከመሬት ላይ ከ street ላይ ሄደ አንስተህ አምጥተሃቸው trust አርጋቸው ቤት የምታስገባቸው ከሆነ እኔ ምንም bro, like በጣም dangerous ነገር ነው ያደረገው። I think he made, yeah, it's a mistake he did, like የሚነግረው Very expensive mistake።
Expensive mistake.
በቃ የሚነግረው ሰውም የለም፣ ገብቷል? Like አሁን ለምሳሌ ጥሩ ጓደኛ ቢኖረው ነው ኖሮ አይ man እንደዚህ አይደረግም ይለዋል። ግን ሰውየው እንደምታውቀው በቃ like cost his life። እና በጣም ለብዙ ለሁላችንም በቃ like እንትን ምር የሚባለው ትምህርት የሚሆነ ነገር የሚገባ ነገር ነው። ዝም ብለህ ሄደህ ከ street ላይ አንድ ሁለቴ ቆንጆ ሴክስ ከሱ አገኘህና ደግመህ ቤት ማምጣት፣ ገባ? ብልጥ idea አይደለም። መጨረሻ ላይ አንተ ነው የምትበላው።
ሴቶች እንኳን እያናገሩ like date እንኳን Talking phase ላይ ሆነ እንኳን ቤታቸው እንድታውቅ አይፈልጉም።
Absolutely አይሰሙም አዎ።
አይፈልጉም።
በጣም።
እስኪ ለምዱ። That's why እኔ I love ሴቶች smart፣ በጣም አርቆ ሀሳቢ መሆናቸውን respect ማድረገው እዚህ ላይ ነው። እያናገርካቸው የት ነህ ስትሉ live around ምናምን ይዘባርቁብሃል። አንተም አትጠይቅም because እነሱ comfort ኣቸውን ካላመቻቹ አይሰሙም። አንተም ግን like ቤቴ ትምጣ like ወንድ I know በ show off የሚሄድ ነገር ስለሆነ ገብቶኛል። ግን transaction ከሆነ ምና show off ያስፈልግሃል? 80 ብር ካለች 80 ብር ነው። ሌላ እኮ ማየት የለባትም።
Yeah, man.
ደፍነት ሰጣታለህ፣ ትሰጣለች፣ አለቀ እኮ።
ሱቅ ገዝተህ ዕቃ እንደምገዛው 40 ብር ነው item ኡ ከመጣ 40 ብር ከፍለህ ውጣ፣ አለቀ።
አለቀ። እንደዛ የምታረገው ገባህ አይደል?
Simple exchange ነው።
ከዛ በኋላ ትርፍ ወሬ አያስፈልግም። እና most of time አበሻ የሚበላው አሁን ብዙ አበሻ እንደዚህ ወደድንም ጠላ this is uncomfortable conversation የምናወራው by the way። ሰው መስማትም አይፈልግም። ሰምቶም ሄድ home የሚሳደብም አለ ታች፣ ገባህ አይደል? ግን ችግሩ ምንድን ነው? እንደዛ የምታረግ ከሆነ just know እቃ እንደምትገዛ የው ትርፍ ወሬ አያስፈልግም። እንዲህ ያለኝ እንደዚህ ነኝ እንዲህ ያለኝ ስል ራስን እንትን እያረክ ነው። ሴቶች እንደዚህ አይነት ሴቶች እንዳልኩት ልባቸው በጣም ጥቁር ነው። የሆነ ነገር ካዩብህ you're done, especially በዚህ time and age recession ላይ ነው ያለ ነው። Inflation is crazy። በጣም ሁሉ ነገር ተወዷል። After COVID everything is like ገባህ አይደል?
Yeah, it's messed up, bro.
ችግር እየመጣ ነው እና ኢኮኖሚ በጣም bad ነው።
ኢኮኖሚ ጥሩ አይደለም።
You think አንተ መተህ እሷ ጋር ልታነጅብባት፣ እሷ እኮ ብዙ እኮ ሴቶች እኮ sex worker የሚሆኑት እኮ ችግሩ እኮ because በቃ like they have no choice፣ ወደው አይደለም።
የተመታ ኢኮኖሚ ነው። የራሱ የሆነ ችግር አለባት እሷ። ወደውም አይደለም አንደኛ።
ወደው ብር ቢኖራት አታረገውም።
አታረገውም። እንዴ፣
ገባህ አይደለ? Every ሴት ማረግም አይፈልግም። ማረግ የሚፈልግ porn star ይሆንና ይቀመጣል። Whatever ወደው እነሱም ችግር ኖሮባቸው ነው እዛ የሚገቡት። እና ምልህ በቃ 100 ብር ነው ካለች 100 ብር ሰጥተህ መገላገል ነው። እንደዚህ ልምሰል እንደዚህ ልምሰል አያስፈልግም። ገባ? ቤቴ ነይ ቁጭ በይ፣ ቲቪ ላብራልሽ፣ ሻይ ላፍላልሽ ምናምን አያስፈልግም።
Again እንደዛ ካረክ ደግሞ you doing to wrong different type of women.
እሱን እኮ ነው የምልህ። Identify ማድረግ አይችሉም። That's ችግራቸው ይሄ ነው። እና yeah.
Yeah, I mean እነዚህ ሴቶች ማለት ነው street ላይ የሚሰሩ ሴቶች ካየኸው በቃ they been through a lot፣ የታወቀ ነገር ነው። ብዙን አሁን like just think about this፣ ስንት ሰው ነው የሚያስተናግዱት በቀን ውስጥ ምናምን እንደዚህ ማሰብ አለ፣ አረቀ ማሰብ እና ከነዛ ውስጥ ደግሞ ብዙ ማይከፍላቸውም አለ፣ እንደዚህ ድብድብ አለ፣ ተደባል ብዙ ነገር አለ።
ይደበድባቸዋል።
አለቃቸው ይመታቸዋል ምናምን፣ በቃ like ችግር ውስጥ አሉ እነሱ። እና እኔ like እነሱ አንድ ሰውን አልከፍልም ሲሉ ወይንም ሲዘርፉ እኔ like አንዳንድ ካሰብከው makes ለእነሱ sense ያደርግላቸዋል because ይሄን ሁሉ ሸክም ተቀብለው እየሰሩ ነው። አስበው every night ከሰኞ እስከ ዓርብ ማለት ነው they do this፣ ሰውነታቸውን እየሸጡ ማለት ነው። ይወጣሉ፣ customer ይመጣል እንደዚህ እና like ያ ሰውዬ ማለት ነው አሁን እኛ ወራንበት ስሙ ማነው ስሙ ፋሲል የሚባለው ያ በቃ እሱን ትንሽ ቆም ብሎ ቢያስብበት ኖሮ ብዙ ነገር avoid ማድረግ ይቻል ነበር። ግን በቃ like we said እኛ አንዳንዴ በቃ life ላይ unexpected mistake ትሰራለህ፣ like very expensive የሆነ mistake እና it's tough, man, like ከባድ ነገር ነው። ሴቶች እንደዚህ differentiate ማድረግ ካልቻልክ አሁን ለምሳሌ አንድ conversation ከሰው ጋር ስታወራ የተለያየ word ነው የምታወራው ከሰው ጋር። እንደዚህ እንደዚህ ማድረግ ያለብህ ገብቶሃል? ኦ፣ ነው አልፈልግም በቃ ይጅልኝ simple መልስ ነው። So እንደዛ ማታረግ ከሆነ በጣም it's just ከባድ ነው bro, like I don't know እና it's sad, bro, like that person ምንም በማያውቀው በአበሻነቱ አንዳንዴ ካሰብከው በቃ አበሻ ይሉንታነት አለን አይደለ? በዛ ይሉንታነትና በዛ ቅንነት አስገብቷቸው በሶስት በአራተኛው ቀን ከለመዱት በኋላ እንደዚህ ነገር አደረጉበት።
በጣም key ነገር ነው ያልከው ታሜ፣ like አበሻ our culture ምግቡ ቤቴ ነው ምናምን ነው።
ያው ይሉንታ culture እንደዛ ነው በቃ።
ግን ይኸውልህ culture ማጥፋት አለብህ።
ግን እሱ He chose it to the wrong people፣ ለማይሆን ሰው ነው እንደዛ ያደረገው።
Absolutely.
ገባ? Like እነዚህ ሴቶች በቃ they cold hearted, bro, like አይሰሙም። All they want is ከአንተ ገንዘብ ካለ ገንዘብ መውሰድ ነው። በፈለግከው መንገድ ገንዘብን ይወስድብሃል። እነዚህ ደግሞ they happen to be like በጣም aggressive ሰዎች ናቸው። እጁን እስኪቆርጡት ድረስ ነው ገንዘቡን የወሰዱት። አስበው።
እጁን ቆርጠው እነዛ ወንዶቹን ጠርተው ቤቱን አጽድተው evidence clean አድርገው
Clean አድርገዋል፣ እንዲተባበሩ አድርገው በቃ ይሄ በደንብ አድርገው የቀመሩበት ነገር ነው። መጀመሪያ ገቡ፣ አዩት፣ it's okay, satisfy ያደረጉት፣ እሱም ተመቸው። ሌላ ጊዜ ቀጠራቸው፣ ምንም አላሉም። ሶስት አራት ጊዜ ተደጋገመ። ከዛ በኋላ በመጨረሻ አጥንተው አጥንተው they found out የእሱን weakness እና strength ኡን identify ያደረጉ። ከዛ በኋላ ያው መጨረሻ ላይ ገብቶ ያደረጉትን ነገር አድርገው I don't think የተገኙ አይመስልም፣ ጥለው ሄደዋል።
ተይዘዋል ተይዘዋል። They're in custody right now። ሁለቱም they're in custody። አንዴ let me
ስማ፣ even ቢያዙም እንኳን
The first one ተይዛለች።
ማሰብ ያለብን ያ ምን ዋጋ አለው ሰውየው life ከተወሰደበት በኋላ?
I mean, they're gonna pay for it፣ ግን ሰውየው እንዳልከው ሞቷል። But go ahead.
Yeah, ገባ፣ like ምንም ጥቅም የለውም። አንዳንዴ እኮ like ምንድን ነው የሚባለው, there's a saying, like አንዳንዴ like you have to be አንድ ነገር happen ከማድረጉ በፊት፣ አሁን ለምሳሌ በሽታ ከመያዝ በፊት አንተ ራስህ አመጋገብ መቀነስ አለብህ፣ ሁሉ ነገር check ማድረግ አለብህ፣ ስፖርት መስራት አለብህ። So እሱ happen ካደረገ በኋላ አንተ ብትፍጨረጨር ምንም ዋጋ የለውም። So yeah, man, you have to be cautious፣ መጠንቀቅ ነበረበት። But anyways, life can take a unexpected turn, so
I mean, it's sad. God rest his soul. እንደዚህ አይነት situation happen ያደርጋል። ብዙ ወንድ አሁን by the way viewer ካላችሁ I'm pretty sure ብዙ ወንድ እንደዚህ አይነት position ም ደርሶ ከሴት ጋር ምናምን ነፍ ወንድ rob የተደረጋል። I'm pretty sure እዚህ ሚያይ በጣም ብዙ የተሰረቁ አሉ።
በጣም።
If not near ሞት experience ያጋጠማቸው አሉ ምናምን። ሴትን ማመን፣ ሴት አትመኑ አይደለም ምለው። I mean ማንንም አትመን እዚህ ዓለም ላይ መጀመሪያውኑ። ግን እንደዚህ አይነት ደግሞ ሴት street worker ኦች ምናምን አስተዳደጋቸው fucked up ከመጀመሪያውኑም የተበላሸ።
Mentally ትክክል አይደለም።
አዎ፣ like ብዙ ጊዜ
ብዙውን ጊዜ ብዙ ነገር አልፈው ነው የመጡት፣ ገባህ አይደል?
Stripper ኦች እንደዚህ street workers ምናምን በአጎታቸው rape ተደርገው ምናምን፣ አባታቸው የለም፣ እናታቸው abuse አድርጓቸው ምናምን trauma እያዩ ስላደጉ ምንም pain አይሰማቸውም። Numb ናቸው። አንተን ገደሉ አስገደሉ፣ especially እንደዛም ሆነው ትንሽ betrayal ካዩ የለመዱት ነገር ነው። Action ነው የሚሄዱት። እና like እንዳልኩት እንደዚህ አይነት ወንድ ከሆንክ transaction መሆን ከሆነ ራስን አታሳውቅ። Transaction transaction ነው፣ አለቀ በቃ። እቃ እንደምትገዛው ሄደ ብዙ እኮ conversation አያስፈልግም። አንዳንዴ ገባ there's different types of sex እኮ፣ ብዙ ሰው አይገባውም፣ ግን ይሄም አይገባውም ብዙ ሰው፣ which is ፍቅር ትሰራለህ ከሚስት ጋር ወይ ከ girlfriend ጋር። እንደዚህ አይነት ደግሞ sexual እንትን የምታረግ ከሆነ conversation አያስፈልግም። ዘለ ብር ስታሳያት እግሯን በርግዳ ትጠብቃለች። ግን እንደዛ ላልሆነች ሴት ደግሞ አናግረ ምን ብለ ምናምን እና ሁለቱን differentiate ማድረግ ማይችል ስለሆነ አንዳንዴ ይዘበራረቅባቸዋል እና ችግሩ ይሄ ነው። Most of the time
ደግሞ ብዙውን ጊዜ like እነዚህ ሰዎች street ላይ የሚሰሩ ሴቶች ማለት ነው አለቃ አላቸው። You have to understand that.
Of course.
ያ ገንዘብ የማይመጣ ከሆነ ችግር ካለ ከአንተ ጋር መታ ለሱ ትነግሯለች። ያ ደግሞ እነሱ ናናሩ መስከሸር አይደለም፣ በሽጉጥ መጥቶ ደፍተውም ይሄዳል።
ታስከሸክሻለች። Oh yeah, for sure.
ገብቷል? Because እነዚህ pimp ኦቹ ሁልጊዜ እንትን አላቸው, they carry ሽጉጥ አላቸው። Definitely አላቸው።
Of course,
So እንደዚህም አይነት ነገር አለ፣ ገብቷል? Like oh እኔ እኮ በቃ ዛሬ እንደዚህ ላረግ ልሄድ ነው ምናምን የምትል ከሆነ የሆነ ችግር ከተፈጠረ at the end of the day ያ ሰው ያለቃዋ ችግር ሄዳ ከነገረችውና ችግር ካለ እንደዚያ ነገር ሊያደርግ ይችልብሃል ማለት ነው። So at the end of the day, like again በቃ just I don't know, man, እንደዚህ አይነት urge ካለ just gotta watch out፣ ባታረገው አሪፍ ነው፣ ይመረጣል። Yeah, ሌላ ቦታ ፈልግ። I mean እንደዚህ አይነት ቦታ የምትሄድ ከሆነ just ክለብ ውስጥ ማናገር skill ልመድ። Just ሴቶች በየቦታው አሉ።
በጣም።
ከዛ ውጪ ማለት ነው። So ከእነሱ ጋር ብትደራደር ይሻላል ከነዚህ ከመንገድ ሰራተኞች ጋር ከምታደርገው ብዬ አስባለሁ። But anyways, man, it's very sad situation.
Yeah, God rest his soul. Yeah, እንዳልከው
Rest in peace. ብዙ ሰው ብዙ anybody ማንም ሰው ላይ happen ሊያደርግ የሚችለው፣ ገብቷ እንደዚህ አይነት ነገር ካየው ማለት ነው።
እንዳልከው Learn skill ሴት ለማናገር It's okay እምቢ መባል፣ like I said, like እምቢ መባል skill ነው።
በቃ
ልመደው። ጠጣ፣ ብዙ no ጠጣ፣ አንዴ no ትባላለህ። ግን እንደዚህ frustrated ምናምን የምትሆን ከሆነ ወደ መግዛትም የምትሄድ ከሆነ just know risk አለው። እንደዚህ አይነት risk ውስጥ ልገባ ትችላለህ። ተጠንቀቅ። ዝም ብለህ show off አታርግ። Show off ም ካረክ እንደዚህ አይነት situation ይመጣል። አሁን at the end of the day ይኸውልህ nobody wants to be lonely. በዛም እድሜም people have sexual desires ምናምን ምናምን እና እሱን ማሟላት ለማድረግ ብሎ ነው እንግዲህ ይኸውልህ እንደዚህ የደረሰው። እና ብዙ ስታስለምድ እንደዚህ ፕላን አድርገው እንደዚህ ያደርገዋል። ጭካኔያቸው እንኳን እጅ እስከ መቁረጥ ድረስ፣ እጅ እስከ መቁረጥ ስልክ ለማውጣት። ይሄኔ እኮ ብታየው እኮ ከ1,000 ብር አይበልጥም ገንዘቡ። ለ1,000 ብር ብለህ እንደዚህ የሚሆን ከሆነ because it's gonna be, you have to understand በቃ እዚህ ሀገር እንደዚህ ናቸው። They don't care። በቃ life right now is tough አሜሪካ ውስጥ።
በጣም።
Like economy is bad right now። ብዙ ሰው after COVID ገባ፣ ገንዘብ ሁሉ ነገር ተወዷል ምናምን እና በዛ reason ብቻ ሰው እንደዚህ አይነት ነገር ውስጥ ገብቷል እና ብዙ ነገር ይፈጠራል ማለት ነው።
Yeah, በቃ እኔም I think ምንም ነገር የለም። It's just sad story፣ በጣም የሚደብር ነገር ነው።
በዚህ end ማድረግ እንችላለን።
Yeah, God rest his soul, you know what I'm saying?
Yeah, rest in peace, man.
Family ዎቹ የምታየው ካላችሁ ይቅርታ ጋር
Yeah, እኛ ሁሌ እንደዚህ አይነት topic ስናመጣ like ብዙ ሰው like አጣርታችሁ አውሩ።
ነፍሱን ይማር።
Yeah, አጣርተን ነው የምናወራው፣ ግን ሁሌ እንደዚያ ነገር ሲፈጠር educational purpose አለው። ሁላችንም
No, ደደቦች ደደቦች ተዋቸው፣ እነሱ they don't even need
No, I'm just saying like ዝም ብዬ ለማጠቃለያ ያህል ማለት ነው። It's just educational purpose አለው። እሱ ላይ የደረሰው አንተ ላይም next ሊደርስ ይችላል። ሳታስበው እንደዚህ አይነት ነገር ውስጥ ትገባም ትችላለህ። So እሱን awareness create ለማድረግ ነው የምናወራበት እና
ምትሰማ ሰምተህ offended ከሆንክ አጥፋው፣ unsubscribe አድርግ። ማንም እኮ የሰማ የለም። Nobody force you to watch። እኛ መተን አይንን ገልጣ አላሳየንም ወይ አላሳየንሽም። ማትወጂ ከሆነ leave.
Absolutely.
At the end of the day, we know we sympathize with the family, ከይቅርታ ጋር I know ይደብራል። ይሄ ማንም ላይ ሊደርስ ይችላል፣ ግን awareness መፍጠር አለብን እንደዚህ አይነት situation ነው። Like እንዳልኩት ብዙ ጊዜ እንደ ችግር የሚመጣው በሴት ነው። ክለብ ውስጥ ድብድብ የሚመጣው በሴት ነው። እንደዚህ አይነት ሞት ምናምን የሚመጣው በሴት ነው። Most of the time በሴት ችግር የሚመጣው።
አብዛኛውን ጊዜ ያው በሴት ነው።
Yeah, unless ታመህ ካልሞትክ whatever፣ ግን በሴት የሚመጣ ችግር ነው። ገባ? So
Yeah, I mean በቃ let's wrap it up. That was my እኔ ጨርሻለሁ። ምንም የለኝም።
Yeah, like እያደረጋችሁ ቪዲዮን አልጎሪትሙን ይረዳዋል እንደምንለው 10,000 ገብተናል። Next goal ኣችን 50,000 ለመግባት ነው። So ስታፋጥኑት 50,000 ላይም giveaway እናደርጋለን። ስንት በሚቀጥለው እንነግራችኋለን።
እሱ announce እናደርገዋለን።
Like እያደረጋችሁ ቲክቶክ ላይ 100,000 ገብተናል። Our goal is to reach ከዚህ በኋላ 250,000 ነው። ቲክቶክ ላይም follow እያደረጋችሁን
ኢንስታግራም ላይም follow አድርጉን። 6,000 ገብተናል እዛ ላይም።
ኢንስታግራም follow 6,000 ገብተናል። አዎ፣ IG ላይ follow አድርጉን። IG ላይም እያደግን ነው። Also subscribe አድርጋችሁ እዚህ ላይ notification bell ኧን ጠቅ አርጓት፣ because ቪዲዮ back to back እንሰጣችኋለን። በሳምንት አራት ቪዲዮ ነው drop የምናደርገው።
Yes, sir.
አራት ቪዲዮ፣ ማንም ፓድካስት በአራት በሳምንት አይሰጣችሁም። ያበሻ እኛ ነን ያለነው እንግዲህ እና the more ስናድግ the more ቪዲዮ እንሰጣችኋለን። Yeah, ጨርሻለሁ።
አይ ቤተሰብ ይመቻችሁ።
ይመቻችሁ። Yeah.
ፈታ ዘና በሉ በያላችሁበት ይመቻችሁ። በሌላ episode እንገናኛለን።
Peace.
ቻው።